ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የ17 ዝግጅታችን ጀምረናል። የዛሬው ዝግጅታችን የሕዝብ ተወካዮች ምክር ቤት አሰራርን በመጠኑ ይዳስሳል። የፖለቲካ ምህዳሩን ለማስፋትና የሕግ የበላይነትን ለማስፈን የተቀመጡ አቅጣጫዎችንም ይመለከታል። እንደተለመደው አጭር ጥንቅርና እንግዳለን። በርዕሰ ጉዳዩ ዙሪያም አጫጭር መረጃዎችን አዘጋጅተናል። በቅድሚያ እሱን እንመልከት። የሕዝብ ተወካዮች ምክር ቤት ህገ መንግስታዊ ተልዕኮዎቹ አራት ናቸው። አንደኛው ህግ ማውጣት፣ አስፈጻሚውን አካል መቆጣጠር እና የህዝብ ውክልናን ስራ እንዲሁም የዲፕሎማሲ ስራ ናቸው። በህገ መንግስቱ አንቀጽ 55 በተሰጠው ስልጣንና ኃላፊነት መሰረት የሀገሪቱን ከፍተኛ ስልጣን የያዘ አካል ነው የህዝብ ተወካዮች ምክር ቤት። ተልዕኮዎቹም ከህገ መንግስቱ የሚመነጩ ናቸው። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት የህግ አወጣጥ አራት ተግባራትን ይዛል። አዲስ ህግ ማውጣት፣ ነባር ህግን ማሻሻል ወይም መሻር፣ ዓለም አቀፍ ስምምነቶችን ማጽደቅና ውሳኔ ማስተላለፍ ናቸው። የሚዘጋጁት ህጎችም ለዲሞክራሲያዊ ስርዓት ግንባታ፣ ለመልካም አስተዳደርና ሰላም መስፈን፣ ለማህበራዊና ኢኮኖሚያዊ ልማት መረጋገጥ የታለሙ ናቸው። አስፈጻሚውን አካል መቆጣጠርን በምንመለከትበት ጊዜ የመከታተልና የመቆጣጠር ዓላማው በምክር ቤቱ የወጡ ህጎች፣ ፖሊሲዎችና እቅዶች በአግባቡ ተግባራዊ መደረጋቸውን በማረጋገጥና ለስራ ማስፈጸሚያ የተመደበው ሀብት በተገቢው መንገድ ስራ ላይ መዋሉን በመከታተልና በመቆጣጠር የህዝብ ተጠቃሚነትን ማረጋገጥ ነው። የህዝብ ውክልናን በምንመለከትበት ጊዜ ደግሞ በየደረጃው በመጀመሪያ ደረጃ ነፃና ፍትሐዊ ምርጫን ይጠይቃል። የህዝብ ውክልናን ለማግኘት በዚህ አኳኋን የተመረጠ የምክር ቤቱ አባል ከመረጠው ህዝብ ለሚነሱ ጥያቄዎች የማስረዳትና በየደረጃው ለሚገኙ የመንግስት አካላት አቅርቦ ምላሽ እንዲያገኙ የማድረግ ኃላፊነት አለበት። አስፈጻሚውን አካል በመቆጣጠር በኩል የፈጸማቸውን ተግባራትን ለመረጠው ህዝብ ያሳውቃል። ሌላው የምክር ቤቱ ተልዕኮ የሀገሪቱን የውጭ ፖሊሲ አቅጣጫዎችን በመከተል ኢኮኖሚውን ለመደገፍ፣ ብሔራዊ ጥቅምን ለማስከበርና ሰላምና ጸጥታን ለማስፈን የሚያግዙ የፓርላማ ዲፕሎማሲ ስራዎችን መስራት ነው። ከዚህም በተጨማሪ ያው የህዝብ ለህዝብ ግንኙነቶችንም ያጠናክራል። የህዝብ ተወካዮች ምክር ቤት ያሉበትን ተግዳሮቶች ስንመለከት ስልጣኑን በአግባቡ አለመጠቀም፣ የአቅም ውስንነትና የአሳታፊነት ችግሮች የሚሉትን እናገኛለን። እነኚህ ችግሮች በምክር ቤቱ አሰራር ዙሪያ በአዲስ አበባ ዩኒቨርሲቲ መምህራን በተጠኑ ጥናቶች ላይ እንደ ተግዳሮት በዋነኛነት ከተዘረዘሩ ነጥቦች የተወሰዱ ናቸው። በምክር ቤቱ የመድበለ ፓርቲ ስርዓት አለመዳበር፣ ገዢው ፓርቲ የሚከተለው የዲሞክራሲ ማዕከላዊነት አሰራር እንዲሁም በምክር ቤቱ ያለው የአቅም ውስንነት ምክር ቤቱ ህገ መንግስታዊ ስልጣኑን ሙሉ ለሙሉ እንዳይጠቀም አድርገውታል ተብለው ከተጠቀሱ ተግዳሮቶች መካከል ይገኙበታል። የአቅም ውስንነትን በምንመለከትበት ጊዜ ደግሞ የምክር ቤቱ አባላትን በሙያዊ እውቀት የሚያግዝ አካልን ከማዘጋጀት አንስቶ ያሉት የገንዘብ፣ የቁሳቁስና የጊዜ እጥረቶች ይጠቀሳሉ። በምክር ቤቱ አባላትና በአስፈጻሚው አካል ያሉት የአቅም እጥረቶችም ተጨማሪ ተግዳሮቶች ናቸው። ወደ አሳታፊነት ስንመጣ የአሳታፊነት ችግር የሚለው የምክር ቤቱን አሰራሮችና ስራዎችን ከማሳወቅ፣ የህዝቡን ችግር ከማዳመጥ፣ በችግሮቹ ዙሪያ ከህዝቡ ጋር ከመወያየትና የጋራ መፍትሄ ከማስቀመጥ አኳያም ክፍተቶች አሉ። ይህም ቀደም ሲል ከተመለከትናቸው ተግዳሮቶች ጋር ተዳምሮ ፓርላማው የህዝብ ድምፅ የመሆን አቅሙ ላይ የራሱ አሉታዊ ተጽዕኖ አሳድሯል። የነበሩትን ተግዳሮቶች በመቅረፍ ምክር ቤቱ የህዝብ ድምፅ የመሆን አቅሙን ለማጎልበት ከለውጡ ጊዜ አንስቶ የህጎችን የማሻሻል፣ የተቋማት አሰራሮችን በመፈተሽና በመቀየር ብክነትን ለመቀነስ፣ ተጠያቂነትን ለማስፈን ጥረት እየተደረገ ነው። በዚህም መሰረት የተለያዩ አዋጆች ወጥተዋል፣ ውሳኔዎችም ተላልፈዋል። የፌዴራል ተቋማትም በተለየ መልኩ አፈጻጸማቸው እየተገመገመ ነው። ይህንን ስንመለከት 65 ባለፈው በ2011 ብቻ 65 አዋጆችንና 2 ደንቦችን አጽድቋል። ምክር ቤቱ 35 ውሳኔዎችን አሳልፏል። 25 የፌዴራል ተቋማት አፈጻጸምን ገምግሟል። እንዲሁም 48 መደበኛ፣ 9 ልዩና 3 አስቸኳይ ስብሰባዎችን አካሂዷል። የተጀመረውን ለውጥ ለማስቀጠል በምክር ቤቱ የተጀመሩ ስራዎችን በያዝነው የበጀት ዓመትም ለማስፋት ታቅዷል። 2012 የበጀት ዓመት ለመፈጸም በመንግስትም ሆነ በምክር ቤቱ የተያዙ ዋና ዋና አቅጣጫዎችን ስንመለከት የፖለቲካ ምህዳሩን ማስፋት፣ ሀገራዊ ምርጫውን ማሳካት፣ በፍርድ ቤቶችና በህጎች አሰራር ላይ ማሻሻያዎችን ማድረግ የሚሉትን እናገኛለን። በምክር ቤቱ የመድበለ ፓርቲ ስርዓት በማጎልበት የተለያዩ የህብረተሰብ ክፍሎች ድምጽ የሚወከልበት መድረክ ለማድረግ ቀጣዩን ሀገራዊ ምርጫ ነፃና ፍትሐዊ በማድረግ የፖለቲካ ምህዳሩን ለማስፋት ታቅዷል። በፍርድ ቤቶች አሰራሮችና በህጎች ላይ ማሻሻያዎችን በማድረግም የመልካም አስተዳደር ችግሮችን ለመቀነስና የህግ የበላይነትን ለማስፈንም ታልሟል። እስኪ አሁን ጥናቱ መሰረት ባደረገ መልኩ ያዘጋጀነውን አጭር ጥንቅር እንመልከትና ከእንግዳ ጋር እንመለሳለን። ከህዝብ ተወካዮች ምክር ቤት የህገ መንግስታዊ ተልዕኮ አንዱ የሆነው አስፈጻሚውን አካል የመቆጣጠር ስራ የተቋማትን እቅድ እንቅስቃሴና አፈጻጸም በመከታተል የህዝብ ጥቅም የሚያረጋግጥ ነው። ተጠያቂነትን ለማስፈንና ዲሞክራሲን ለማጎልበትም አስተዋጽኦ አለው። የመንግስት አካላት አንደኛው ከሌላኛው የበለጠ ጉልበት እንዳይኖረው የኃይል ሚዛን ማስጠበቂያም ነው። የህዝብ ተወካዮች ምክር ቤትን የክትትልና ቁጥጥር መሳሪያዎችና ዘዴዎችን ከዚህ አንጻር ለመፈተሽ ያለመ ጥናትም በአዲስ አበባ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ትምህርት ክፍል በ2010 ዓ.ም በምክር ቤቱ እንዲጠና ተደርጎ ነበር። የጥናቱ ግኝትም ምክር ቤቱ በክትትልና ቁጥጥር ስራው ላይ ተግዳሮት ናቸው ያላቸውን ነጥቦች ዘርዝሮ አስቀምጧል። የቋሚ ኮሚቴ ያሉባቸው የሎጂስቲክ ችግሮች፣ ለኮሚቴዎችና ለምክር ቤቱ ሙያዊ እገዛ ከማቅረብ ረገድ በተቋሙ ያለው የአቅም እጥረት፣ እንዲሁም በምክር ቤቱ የተሰጠውን ግብረ መልስ ተግባራዊ የማያደርግ አስፈጻሚ አካል ላይ ተጽዕኖ የማሳረፍ አቅመ ደካማነት፣ የፓርቲው ዲሲፕሊን አሰራሮች ላይ የሚፈጥረው የነጻነት እጥረትና በአስፈጻሚውና በሕግ አውጪው መካከል የሚታየው የኃይል ሚዛን ልዩነትም ምክር ቤቱ ሕገ መንግስታዊ ተልዕኮ እንዳይወጣ ተግዳሮት ሆነው ቆይተዋል ተብለው በጥናቱ የተለዩ ነጥቦች ናቸው።
Constitution በምናይበት ጊዜ ምንድን ነው የሚለው? አንድ የህዝብ ተወካይ ምክር ቤት ተጠሪነቱ ወይም ደግሞ ተጠያቂነቱ ለህዝብ፣ ለህገ መንግስቱና ለህሊናው ነው ነው የሚለው። ስለዚህ አንድ ሀሳብ ሲቀርብልኝ ማየት ያለብኝ አንደኛ ህሊናዬ ነው፣ ሁለተኛ የወከልኩትን ህዝብ ነው፣ ሶስተኛ ህግና ስርዓት አክብሬ ስለሆነ መወሰን ወይም ደግሞ ድምፅ መስጠት ያለብኝ ህጉን ነው ማየት አለብኝ። ያ ማለት ምን ማለት ነው? አንድ አካል ይሄን ውሳኔ ወስንልኝ ብሎ ካቀረበልኝ አልወስንም ማለት ነው። As far as ከህሊናዬ ጋር የማይጻረር መሆኑን ማረጋገጥ አለብኝ ከ constitution ና ከወከለኝ ህዝብ ጋር። ዲሞክራሲያዊ ማዕከላዊነት ግን ይሄን አይፈቅድልህም።
ፓርላማ ትልቅ ኃላፊነት ያለው የመንግስት አካል ነው። Supreme power ፓርላማ እጅ ነው ያለው። ህገ መንግስቱ ይፈቅድላቸዋል፣ ግን መጠቀም አልቻሉ። የፓርቲ ዲስፕሊን አለ። ፓርቲ ዲስፕሊን ሲባል ፓርቲ የወሰነውን መቃወም እንደማይቻል፣ በአሰራራቸው እንደማይቻል አብሶ በመጀመሪያ ጥናታችን በደንብ አይተናል። ፖሊሲ መቃወም አትችልም ነው። ከፓርቲ ያመጣውን ፖሊሲ initiation መቃወም እንደማትችል ነው።
ፓርቲው እንደ አንድ entity ነው የሚወሰደው። አንድ entity ስለሆነ አንድ ድምፅ ነው የሚኖረው። ያ ምንድን ነው? Somewhere በሌላ structure ውስጥ ሀሳብ፣ የውሳኔ ሀሳብ ቀርቧል። ስለዚህ ከምክር ቤት የሚጠበቀው መወሰን ወይም ደግሞ ማጽደቅ ነው። ስለዚህ የመጣውን ሀሳብ መቀበል ነው ማለት ነው። ይሄ ችግር ነው ብለን comment ሰጥተን ነበረ። አሁን ስናየው በተወሰነ ደረጃ አባላት ይሄን ሀሳብ አልቀበልም የሚሉ ሰዎች ሲናገሩ እየሰማን ነው። በመናገራቸውም ደግሞ ችግር እየደረሰባቸው እንዳልሆነ ነው እያየን ያለ ነው። ይሄ እንግዲህ በአንጻራዊነት ነገሮች የምናየው በዚህ ስናይ ልዩነት አለው ብለን መውሰድ እንችላለን።
ከዲሞክራሲ ተቋማትና ከሌሎች የህዝብ ድምፅ ከሆኑ አካላት ጋር በጋራ ከመስራት አኳያ የነበረው እጥረትም በክትትልና የቁጥጥር ስራው ላይ የራሱ አሉታዊ አስተዋጽኦ እንደነበረው የጥናቱ ግኝት ያሳያል።
የመንግስት አካል ሆኖ ለፓርላማ ተጠሪ የሆኑ የዲሞክራሲ ተቋማት አሉ። የሚዲያ፣ General Audit፣ Human Rights Commission፣ Ombudsman ምናምን የመሳሰሉ ማለት ነው። የእነሱን ሪፖርት የመቀበል ላይ ፓርላማው ችግር እንዳለበት ጥናታችን አረጋግጦ ከዚህ በኋላ የሚቀርቡ ሪፖርቶችን ተከታትሎ ማስፈጸም እንዳለበት recommend አድርገናል። ለምሳሌ አሁን ኦዲት ነው፣ የፋይናንስ አጠቃቀምና የክዋኔን ኦዲት አድርጎ ሪፖርት የሚያደርገው። የኦዲተር ሚና ምኑ ጋር ነው የሚያበቃው? Finding ኡን ለፓርላማ ሲያቀርብ ነው የሚያበቃው። ቀጥሎ እርምጃ የሚወስደው ወይም ደግሞ የሚያስወስደው ፓርላማ እጅ ነው ኳሱ ያለው። ስለዚህ እነዚህ አካላት ጋር ከመስራት ጋር ክፍተት ስላለ ፓርላማው የተሻለ መስራት እንዳለበት፣ ቁጥጥርና ክትትል ስራ እንግዲህ ለምሳሌ አንድ የአስፈጻሚው አካል ህዝብን ነው የሚያገለግለው። ችግሮች ደግሞ ቢኖሩ ፓርላማው የሚሰማው ፓርላማና ህዝብ መካከል ግንኙነት ሲኖር ነው። ህዝብ ደግሞ የሚወክለው በተለያዩ የሙያ ማህበራት፣ በተለያዩ የሲቪል ማህበራት፣ ሚዲያ ተቋማት ነው። ስለዚህ ከነዚህ ተቋማት ጋር ያለው relationship በተሻለ መጠናከር እንዳለበት ጥናታችን ላይ አመላክተናል።
በቅርቡ Global Research Network on People and Parliament በተባለ ዓለም አቀፍ ተቋም የገንዘብ ድጋፍ የምክር ቤቱን ውክልና ከማጠናከርና ዲሞክራሲን ከማስረጽ አኳያ የህዝብ ተሳትፎን በሚዳስሰው ጥናት ላይ የተሳተፉት አቶ ደፈረውና አቶ ጫላ ህዝብን ከማሳተፍና ምክር ቤቱን የህዝብ ድምፅ የሚሰማበት መድረክ ከማድረግ አኳያም ያሉትን እጥረቶች በጥናት ግኝታቸው ለይተው አስቀምጠዋል።
ፓርላማ ማሳተፍ አንጻር፣ ህብረተሰቡ ማሳተፍ አንጻር ህግ ሳወጣም ውክልና ስራ ሲሰራ ችግር እንዳለ፣ ቁጥጥር አካባቢን ችግር እንዳለ፣ Totally እንደ አያሳትፍም ባንልም progress ቢኖርም ችግር ብዙ ክፍተት እንዳለ፣ ብዙ መስራት እንዳለበት ጥናቱ አመላክቷል። ፓርላማው ውጤታማ መሆን ከፈለገ ብዙ መስራት እንዳለበት፣ ህዝብ ማሳተፍ እንዳለበት ጥናቱ በግልጽ አሳይቷል ማለት ነው።
የመጀመሪያው ህዝብና ፓርላማ መካከል ያለው ግንኙነት የሚታየው በምንድን ነው? አንደኛ መረጃ ልውውጥ ነው። ሁለተኛ ደግሞ ውሳኔ ውስጥ የህዝብን ድምፅ እዛ ፓርላማ ውስጥ የሚወሰነው ውስጥ የህዝብ ፍላጎት መንጸባረቅ አለበት በሚል ነው የህዝብና ፓርላማ መካከል ያለው ግንኙነት የሚወሰነው። ከትንሹ ስንጀምር ፓርላማው የሰራቸውን ስራዎች ለህዝብ ማሳወቅ አለበት። በዚህ ራሱ ክፍተት አለበት። ሁለተኛ ፓርላማውም ለህዝብ ማሳወቅ ብቻ ሳይሆን ህዝብን መስማት አለበት። ይሄም ከተለያየ የህብረተሰብ ክፍሎች የፓርላማ አባላት እንደ ግለሰብ ወይም ደግሞ ምክር ቤቱ ራሱ እንደ institution ከሌሎች ተቋማት መረጃ የሚሰበስብበት ሁኔታ በጣም ክፍተት ያለበት መሆኑ፣ መረጃ መውሰድና ከመረጃ ከመስጠት በዘለለ ደግሞ አንዳንድ ጊዜ ውሳኔዎችን ሲወስን ህዝብን ወይም ደግሞ የህብረተሰብ አካላትን እንደ አጋር መውሰድ አለበት። ለምሳሌ የሙያ ማህበራት በቂ እውቀት ስላላቸው አንድ ህግ ሲወጣ analysis ራሱ እንዲሰሩለት ማድረግ መቻል አለበት፣ ግን አይደረግም። ህዝብ ተሳትፎ በጣም ዝቅተኛ ነው። ስለዚህ በዚህ ሁኔታ ብዙ ክፍተት ስላለበት መሻሻል አለበት ብለን ምክር ሀሳብ ሰጥተናል።
መረጃን ከመስጠትና የሕዝብ ችግርን ከመስማት አኳያ ቀደም ሲል የነበሩትን ጅምሮች ይበልጥ በማስፋት ከለውጡ በኋላ የተጀመሩ ሕጎችንና አሰራሮችን የማሻሻልና የመለወጥ ሂደቶችን በማጠናከር የምክር ቤቱ መድረክ የሕዝብ ድምፅ በአግባቡ የሚደመጥበትና ሕጎችና ፖሊሲዎች የሕዝብን ጥቅም በሚያረጋግጡ መልኩ የሚፈጸሙበት ሊሆን እንደሚገባ የጥናቱ ምክረ ሀሳብ ያስቀምጣል።
አምና የነበረው በእኔ እይታ ጅምር ነው ብዬ ነው የምወስደው። ጅምር ነው የሚልበት ዋናው ምክንያት ጥሩ ነው መነቃቃቱ። በተለየ ሁኔታ ለምሳሌ የህግ ማዕቀፎች እዚህ ፓርላማ ሊጸድቁ በሚመጡበት ጊዜ በጣም ክርክር ይካሄድበታል። በተቃውሞም በድምፅ ታቅቦም በርካታ ውይይቶችን አካሂደናል። ይሄ የፓርላማ ውበቱ ይሄ ነው ብዬ ነው የምወስደው። እዚህ ቤት የሚቀርብ የህግ ማዕቀፍ ሰፊ ክርክር መከናወን ይኖርበታል። ክርክሩ ማዕከል የሚያደርገው የህዝብን ጥቅም መሆን ይኖርበታል። ክርክሩ ደግሞ ምክንያታዊ መሆን ይኖርበታል። ከስሜትም የተላቀቀ ነገር መሆን አለበት። ስለዚህ ይሄን በምናደርግበት ጊዜ ብቃት ያለው የህዝብንም ተሳትፎ ያረጋገጠ ስራ መስራት ይኖርብናል ብለን እናስባለን። ስለዚህ ነው ጅምር ነው የሚለው፣ ጅምር ነው። በጣም እየጎለበተ መሄድ ያለበት ነገር ነው። ምክንያቱም ፓርላማ ወይም የህዝብ ተወካዮች ምክር ቤት ማለት በሀገሪቱ በከተማም ይሁን በገጠር የሚነሱ ጉዳዮች ላይ ለዚህ ስኬት የሚወጡ አዋጆችና ህግ ማዕቀፎች ላይ ሰፊ ክርክር የሚካሄድበት ቦታ ነው መሆን ያለበት። ጥናቱ የሚለው በቂ ተሳትፎ የለም ነው። በቂ ተሳትፎ አለ ብሎ ማለት ያው ከእውነት የራቀ ነገር ነው የሚሆነው። ስለዚህ ጅምር ነው ያልኩትም ለዛ ነው። እዚህ የሚካሄደው ክርክርም ጅምር ነው ብዬ ያልኩት ለዛ ነው። ክርክር በደንብ መካሄድ አለበት። ለምሳሌ አንድ ሀሳብ ይዞ ይሄ ነገር አይሆንም፣ አገሪቱን አይጠቅምም፣ ኢትዮጵያውያንን አይጠቅምም፣ ስለዚህ ለሀገራችን ጥቅም ለህዝቡም ጥቅም እንዲሁም በዚህ መልኩ ነው መሆን ያለበት የሚል ሀሳብ የተሟላ ሀሳብ ያለው ሀሳቡን አደራጅቶ ክርክር የሚካሄድበት ቤት ነው ይሄ መሆን ያለበት። ይሄ በሚሆንበት ጊዜ ውጭ የሚካሄዱ በሀሜት የሚገለጹ ነገሮች ሀሜትን ሙሉ በሙሉ ባታጠፋ እንኳን ጉዳዮቹ እዚህ የሚነሱ ከሆነ፣ እዚህ ክርክር የሚካሄድ ከሆነ ትክክለኛውን የሀገሪቱን ፖለቲካ እና ዴሞክራሲያዊ ሂደት መምራት የሚያስችል ከባባዊ ሁኔታ ይፈጠራል። ስለዚህ ተሳትፎም በቂ አይደለም። አሁን የሚከራከረው የሚካሄደው ክርክርም በቂ አይደለም፣ ግን ጅምሩ ጥሩ ነው ብሎ መውሰድ ያስፈልጋል።
በምክር ቤቱ ያለውን ዲሞክራሲያዊ ባህል ከማጎልበት ባሻገር የፖለቲካ ምህዳሩን በማስፋት የመድብለ ፓርቲ ስርዓቱን ለማጠናከር የሚያስችሉ ሕጎችና አሰራሮችን ስራ ላይ ለመዋልም እየተሰራ ይገኛል።
ባለፈው ዓመት የህዝብ ተወካዮች ምክር ቤት በጣም ለዚህ ምርጫ ወሳኝ የሆኑ ሁለት አበይት ዋና ተግባራትን አከናውኗል። አንደኛው ምርጫ ቦርድን መልሶ ማቋቋም ስራ ተሰርቷል። በጣም እጅግ አሳታፊ በሆነ መልኩ ሁሉም የፖለቲካ ኃይሎች ገዢው ፓርቲም ተፎካካሪ ፓርቲዎችም ሁሉም በብቃት የተሳተፉበት እና ህዝቡም አስተያየት መስጠት የሚችልበት ሁኔታ ተፈጥሮ አሰራሩን በጣም በተለየ አኳኋን የምርጫ ቦርድ እንዲቋቋም ተደርጓል። ሁለተኛው ወሳኙ ስራ ለዚህ ምርጫ የሚያስፈልገው የምርጫ አዋጁ ነው። የፓርቲዎች ምዝገባ፣ የምርጫ ስነ ምግባር፣ አጠቃላይ ምርጫውን የሚመራበትን አዋጅ በዝርዝር በአስቸኳይ ጊዜ ነው፣ በክረምት ውስጥ በአስቸኳይ ስብሰባ ነው ያየ ነው። ስለዚህ ይሄ ለዚህ ዘንድሮ ለሚከናወነው ምርጫ በጣም እጅግ አስፈላጊ ነው።
በዚህ ዓመት የምናከናውነው ሀገራዊ ምርጫ ሶስት እሴቶችን መሰረት ያደረገ እንዲሆን መንግስት ከሚመለከታቸው አካላት ጋር በጋራ ይሰራል። የምናካሂደው ምርጫ በተቻለ መጠን ባለፉት ምርጫዎች ያጋጠሙንን ግድፈቶች በሚያርም መልክ እንዲከናወን፣ ነፃና ዲሞክራሲ ሆኖ ተአማኒና ተቀባይነት ያለው እንዲሆን፣ በፖለቲካ ልሂቃንና የምልአተ ሕዝቡን ተሳትፎ ያረጋገጠ እንዲሆን ይደረጋል። እነዚህን ሶስት አስፈላጊ ጉዳዮች ለማሳካት የመንግስት ቁርጠኝነትና ዝግጅት ብቻውን በቂ አይደለም። የኢትዮጵያ ሕዝብ፣ የፖለቲካ ድርጅቶች፣ የሚዲያ ተቋማት፣ የልሂቃኑና የሲቪክ ድርጅቶች ቀናነት፣ ተሳትፎና ለአንድ ሀገራዊ ዓላማ መስራት ወሳኝ ነው። የዚህን ዓመት ምርጫ ካለፉት ምርጫዎች የተሻለ ዲሞክራሲያዊ ማድረግ ከቻል ቀጣዮቹ የፖለቲካ ሂደቶቻችን በጠንካራ መሰረት ላይ እንዲመሰረቱ ለማድረግ እድል እናገኛለን።
ምክር ቤቱ ህገ መንግስታዊ ተልዕኮውን እንዲወጣ ውስጣዊ አቅሙን በማጎልበት ስራዎቹን ለህዝብ የሚያደርስበት አሰራር በመዘርጋት ይበልጥ አሳታፊ እንዲሆንም እየተሰራ ነው። የአስፈጻሚ ተቋማትን ህጎችና አሰራሮችን በመፈተሽ የህዝብን ተጠቃሚነት በሚያረጋግጥ መንገድ መቃኘትም የመንግስትና የምክር ቤቱ ቀጣይ እቅድ ነው።
ሕጎችን ለማሻሻል በተያዘው እቅድ መሰረት አዲስ የወንጀል ስነ ስርዓት ሕግን፣ አዲስ የንግድ ሕግ እና አዲስ የአስተዳደር ስነ ስርዓት ሕግን አጽድቆ ስራ ላይ መዋል የዚህ ዓመት ዋና ዋና ተግባራት ናቸው። ከሶስቱ የመጀመሪያዎቹ ሁለቱ ከወጡ 60 ዓመታት ያለፋቸው ሕግጋት ናቸው።
የሕዝብ ተወካዮች ምክር ቤት የሚሰራቸው ዋና ዋና ስራዎች ይታወቃሉ። አንደኛው የህግ ማውጣት ስራ ነው። ስለዚህ የህግ ማውጣትን የህግ አውጭነት ስራውን በሚመለከት አሁን ባለው ሁኔታ ከበርካታ በተለይ አምና በርካታ አዋጆችን አጠቃላይ ከሀገራዊ ለውጡ ጋር ተያይዞ መሻሻል የሚገባቸውን አዋጆችን ለማየት ሞክረናል። የተወሰኑትን ለምሳሌ አሁን እንደ ጦር መሳሪያ አያያዝ ጋር የተያያዙ አዋጆች ለዚህ ዓመት ያስተላለፍናቸዋል። እነዚህን በሙሉ በማየት ወሳኝ የሆኑ ሀገራዊ ለውጡን የበለጠ የሚደግፉ የህግ ማዕቀፎች ይወጣሉ ብዬ ጠብቃለሁ። ስለዚህ ያን ታሳቢ ያደረገ ስራ እንሰራለን። ይህም በምናደርግበት ጊዜ አንዱ ትኩረት የምናደርገው ጥራት፣ የህግ ማዕቀፎች ዝግጅት ጥራት፣ ተናባቢነታቸው እና ተፈጻሚነታቸው ጭምር ያረጋገጠ ስራ እንሰራለን ብለን እናስባለን። ስለዚህ አዋጅ አለ፣ ደንብ አለ፣ መመሪያ አለ። እነዚህ በሙሉ የተናበቡ መሆናቸውን እናረጋግጣለን። የራሱ የሆነ index እናዘጋጃለን። ስለዚህ የህግ ማዕቀፎች ዝግጅት በጥራት እንዲከናወን የሚያስችል ስራ እንሰራለን። ሁለተኛው የክትትልና ቁጥጥር ስራችን ነው። የክትትልና ቁጥጥር ስራችን ላይ አስፈጻሚ አካል ሪፖርት ሲያቀርብ ይሁን እኛም ሄደን ፕሮጀክቶችን በምናይበት ጊዜ ይሁን አጠቃላይ ያለውን ሁኔታ በሚመለከት አምና በጣም በርካታ ተቋማት እዚህ የህዝብ ተወካዮች ምክር ቤት ዋናው መድረክ ላይም ሪፖርት አቅርበዋል። ታችም ወርደው ታይተዋል። ስለዚህ ያን ሪፖርት የአምናውን አዘጋጅተናል። የ5 ዓመቱን የተሟላ ሰነድ የምናዘጋጅ ይሆናል። ይሄ ተሞክሮ የሚወሰድበትና ለቀጣይ ስራም ግብዓት፣ ለጥናትና ምርምርም ጭምር ግብዓት እንዲሆን የፓርላማውን ስራ ለማሳለጥ ማለት ነው። ሶስተኛው የውክልና ስራችን ነው። ታች ተወርዶ ቅድም ያነሳሁት ስራ ከዛ ህዝቡን አነጋግሮ የሚመጣውን መረጃ ታሳቢ ያደረገ ጠንካራ ክትትል መደረግ ይኖርበታል። የህዝቡ ጥያቄ መመለስ ይኖርበታል። ዋና ወደ ሌላው ደግሞ ትኩረት የምናደርገው ለፓርላማው ተጠሪ የሆኑ ዴሞክራሲያዊ ተቋማት አሉ። እንደ ሰብአዊ መብት፣ ህዝብ እንባ ጠባቂ የመሳሰሉ ተቋማት አሉ። እነዚህ ተቋማትና ህግ ማዕቀፎቻቸውን እና አደረጃጀትና አሰራራቸውን የበለጠ እንዲያጠናክሩና ከአሰራርም አኳያ መቀየር ያለባቸው፣ ከአደረጃጀት አኳያ መቀየር ያለባቸውን ሁኔታ እናያለን። ዴሞክራሲያዊ ተቋማትን እየፈተሽን እንሄዳለን። መጨረሻ ላይ ማንሳት የሚፈልገው አምና አንዱ በብቃት ያልሰራነው ስራ የጥያቄና መልስ ጊዜ ነው። ማንኛውም አስፈጻሚ አካል በህዝብ ውስጥ የሚነሱ ጉዳዮች በሚኖሩበት ጊዜ ፓርላማውን ጠርቶ መጠየቅ ይችላል። ለአንድ ሰዓትም ለ2 ሰዓትም። ይሄ ፈረንጆቹ የ question hour የሚሉት ማለት ነው። አሁን ለምሳሌ በእኛ ሀገር አምና በጊዜ መጣበብ ያላከናወን ነው። ለምሳሌ ኑሮ ውድነትን በሚመለከት የሚመለከታቸውን አካላት በሙሉ አምጥተን ምንድን ነው የሆነ ያለው የሚለውን ቀጥታ። ሁለተኛ ለምሳሌ የስራ ዕድል ፈጠራ በሚመለከት እንደዚሁ። ሌላው ለምሳሌ የቤት አቅርቦትን በሚመለከትም እንደዚሁ፣ የተፈጥሮ ሀብት ጥበቃ ፓርኮችን አያያዝ በተመለከተ ባሉ ጉዳዮች ላይ ቀጥታ እንደዚህ።
የጥያቄና መልስ ጊዜም በስፋት ለማከናወን ነው ያሰብነው። ይህም በማድረግ 2012 ላይ እስከ ምርጫ ድረስ ባለው ጊዜ ውስጥ በጣም በተዋጣና በተስተካከለ መንገድ፣ ሰላማዊ በሆነ መንገድ አጠቃላይ የአገሪቱ የፖለቲካና ኢኮኖሚ እንቅስቃሴ እንዲከናወን የሚያስችል ስራ የሕዝብ ተወካዮች ምክር ቤት ይሰራል ለማለት ነው።
ከእንግዳችን ጋር ተመልሰናል። እንግዳችን አቶ ጫላ ለሚ በሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴኤታ ናቸው። እንኳን ደህና መጡ አቶ ጫላ። እሺ፣ ጥያቄያችንን ለመጀመር ዲሞክራሲያዊ ስርዓቱን ለመተግበር እያንዳንዱ ፓርቲ ውስጣዊ ዲሞክራሲውን እንዲያጎለብት ይጠበቃልና በተለይ ገዢው ፓርቲ የዲሞክራሲያዊ ማዕከላዊነት የሚል አሰራር አለው። ይህ አሰራር የፓርላማ አባላት ህገ መንግስታዊ መብታቸውን እንዳይጠቀሙ አድርጓቸዋል የሚል ነገር ይነሳል እና እዚህ ላይ ምን እየተሰራ ነው?
እንደተባለው እንግዲህ ከፓርቲ አንጻር ገዢ ፓርቲውም ይሁን የትኛውም ፓርቲ፣ በሀገር ውስጥ የሚንቀሳቀሰው ፓርቲ የውስጥ ዲሞክራሲያዊ ስርዓቱ መጠናከር መቻል አለበት። ዲሞክራሲያዊ ስርዓትን ለመገንባት ራሱ ዲሞክራት ሆኖ የውስጥ አሰራሩን ዲሞክራሲያዊ መሆን አለበት የሚል እምነት አለ። ከዚህ አንጻር እንደተባለውም ቀድሞ የነበሩ አሰራሮች ምናልባት ባልተጻፈውም በተጻፈውም ሊባል በሚችል መልኩ የሕዝብ ተወካዮች ምክር ቤት አባላት በሕገ መንግስቱ በተቀመጠው አግባብ መንቀሳቀስ ላይ ብዙ አሳሪ የሆኑ አሰራሮች ነበሩ። ከዛ አንጻር ባለፉት ዓመታት የነበረውን ችግር አንደኛ ፓርቲው በራሱ በውስጡ ባደረገው ግምገማና ትግል እነዚህን ችግሮች መቀረፍ መቻል አለባቸው፣ ውስጣችን ዲሞክራሲያዊ መሆን አለበት የሚል እምነት ይዞ የሰራቸው ስራዎች አሉ። ከዛም ባለፈ የምክር ቤት አባላትም በአንድ ወይ በሌላ መልኩ የፓርቲው አባልም ሆኖ ፓርቲውንም ወክለው ህዝቡንም ወክለው የተመረጡ ናቸው። በዛ መንፈስ በአንድ መልኩ ምክር ቤት ሲገቡ ተልኳቸው ድርብ ነው። አንደኛ ለወከሉት ህዝብ ነው ተጠሪነታቸው፣ ሁለተኛ ለህሊናቸው ነው፣ ሶስተኛ ለህገ መንግስቱ ነው። ይሄ ተጨማሪ ኃላፊነት ነው ለእያንዳንዱ ምክር ቤት አባላት ተብሎ ነው የሚታመነው። ሁለተኛ በውክልናቸው በዚህ መልኩ ሆኖ ሳለ ደግሞ በፓርላሜንታዊ ስርዓት የምናራምድ ከመሆናችን አንጻር ፓርቲን ወክለው ነው እዚህ የገቡት። በተዘዋዋሪ መልኩ ደግሞ የፓርቲውን አቋሞች የማራመድ፣ ፓርቲውን የሚያሳልፋቸውን ውሳኔዎች ተግባራዊ ለማድረግ መንቀሳቀስም አንድ ነገር ነው። ነገር ግን ሲሰሩ የነበሩ ነገሮች በአንድ መልኩ ፓርቲውን ራሱ የጎዱ ሁኔታዎች ነበሩ። የፓርቲው አባላት ቢሆኑም ወደ ህዝብ ተወካዮች ምክር ቤት ሲገቡ የወከሉትን ፓርቲ ብቻ ሳይሆን ያልወከሉትንም ፓርቲ ጭምር የማገልገል ግዴታ አለባቸው። የመረጣቸውንም ያልመረጣቸውንም ህዝብ የማገልገል ግዴታ አለባቸው። ከዚህ አንጻር በህሊናቸው እና በህገ መንግስቱ እንደውም በወከላቸው ህዝብ ያንን ሊያሳኩ የሚችሉ ስራዎችን መስራት መቻል አለባቸው ተብሎ ነው የሚታመነው። ከዚያም አንጻር በፊት የነበሩ ሁኔታዎች ጥሩ አልነበሩም። የተለያዩ ውሳኔዎችን በራስ ተነሳሽነት ለመስራት የሚያደርጉት ጥረት አሳሪ የሆኑ ሁኔታዎች ነበሩ። Even በሚያሳልፉት በሚቃወሙት ጉዳይ ላይ ተመልሰው የሚገመገሙበት ሂደት ሁላ ነበረ ያለፉት ሁኔታዎች። ሁለተኛ እያንዳንዱ የሚመጡ ህጎችና አዋጆችም በሰፊ ተወያይተውበት በራሳቸው ነጻ ህሊና ተከራክረውበት መጨረሻ ላይ በራሳቸው ነጻ ህሊና ደግሞ ውሳኔ ላይ የሚደርሱበት አሰራር እንዳልነበረ ይታወቃል። ነገር ግን ከ2009 መጨረሻ ጀምሮ ሊባል በሚችል አግባብ አባላት የተለያዩ ጥያቄዎችን የሚያነሱበት ሁኔታ ተፈጥሮ ነበር። እንግዲህ ይህንን ስንል በፊትም ክርክር አልነበረም ለማለት አይቻልም። የነበሩ ክርክሮች አባላት በተለያየ አግባብ የሚያነሷቸውን ሀሳቦች የማፈን ሁኔታዎች ነበሩ። አባላት በውስጥ የሚያነሷቸው ነገሮች በሚዲያ መድረክ የማይወጡበት ሁኔታ ሁላ ነበረ። በውስጥ ክርክሮች አሉ። በእያንዳንዱ አጀንዳ ላይ የሚከራከሩበት፣ ሀሳብ ፍጭት የሚደረግበት ሁኔታ ይነስም ይብዛም ነበረ። የፓርቲ ዲስፕሊኑ የሚያደርገው ተጽዕኖ እንዳለ ሆኖ ማለት ነው።
ነገር ግን ያንንም ተሻግሮ የሚያደርጉትን እንቅስቃሴ የሚዲያ ሽፋን እንዳያገኝ ይደረግና የሚታፈንበት ሁኔታ ነበረ። ነገር ግን ከ2009 ጀምሮ አባላት በሰፊው የሚከራከሩበት ሁኔታ ተፈጥሯል። ከ2010 ጀምሮ ደግሞ እነዚህ ሁኔታዎች እንዲለወጡ ብዙ ትግሎችን ሲያደርጉ የቆዩበት ሁኔታን ማየት ይቻላል። ከ2011 ጀምሮ እነዚህ ሁሉ ነገሮች የሚስተካከሉበት፣ አባላት በነጻ ሀሳባቸውን የሚያራምዱበት፣ የተከራክሮበትም የፈለጉትን የሚጥሉበት፣ የፈለጉትን የሚያሳልፉበት። ይሄንን ስንል እንግዲህ እያንዳንዱ አባል ድርብ ድርብ ሀሳቡ እንትኖች ኃላፊነቶች አሉበት። ፓርቲውንም የወከለውንም ሕዝብ ሕሊናውንም ሕገ መንግስቱንም በጠበቀ መልኩ ሚዛናዊ በሆነ መልኩ መወሰን መቻል አለበት ተብሎ ይወስናልም ተብሎ ነው የሚታመነው። እና ከዛ አንጻር ከ2011 ጀምሮ በተሰሩ ስራዎች አንደኛ የአቅም ግንባታ ስራዎች ተሰርተዋል። አባላቱ የፓርቲውንም በምን አይነት መልኩ ማጣጣም እንደሚችሉ፣ ሁለተኛ ደግሞ ለህሊናቸው እንዴት መስራት እንዳለባቸው፣ በነፃ ህሊና መታገል እንዳለባቸው ይሄ አቅጣጫ ተቀምጦ even መንግስት የሚያመጣቸውን ውሳኔዎች ሁሉ ወደ መጣል ደረጃ የተደረሰበት ሁኔታ አለ።
ምክር ቤት አባል የህዝብ ውክልና እንዲኖረው ከማድረግ አኳያ ትልቁ ሚና የሚጫወተው አንደኛው ምርጫ ነው። ምርጫው ነፃና ፍትሐዊ ሆኖ ህዝብ የኔ ነው የሚለውን ሰው ሲመርጥ ነው፣ ምክር ቤት ወኪሉን ሲያስቀምጥ ነው መድረኩ ትክክለኛ የህዝብ ውክልና ሊያገኝ የሚችለውና ቀጣይ ምርጫ ከዚህ አኳያ ነፃና ፍትሐዊ እንዲሆን በምክር ቤቱ በኩል ምን እየተሰራ ነው? የመድበለ ፓርቲን ከማጠናከር አኳያ።
እንግዲህ የምርጫውን ዲሞክራሲያዊና በህዝብ ዘንድ ተአማኒነት እንዲኖረው ከማድረግ አንጻር በምክር ቤቱ መደረግ ያለባቸው ስራዎች ተሰርተዋል። ከዚህ አንጻር በ2011 ላይ መሰረት የጣሉ፣ ለዲሞክራሲያዊ ምርጫ መሰረት የጣሉ ሊባሉ የሚችሉ አዋጆች እንዲጸድቁ ተደርገዋል። በመጀመሪያ ደረጃ ብሔራዊ ምርጫ ቦርድን በአዲስ መልክ የማዋቀር ስራ ተሰርቷል። የፖለቲካ ፓርቲዎችና የምርጫ አዋጅ እንደገና የማሻሻል ስራ ተሰርተዋል። ያ አንደኛ የዲሞክራሲ ምህዳሩ እንዲሰፋ ከማድረግ አንጻር፣ በሀገሪቷ በቀጣይነት ሁሉንም ያማከለ ዲሞክራሲያዊ፣ ፍትሐዊና ነፃ የሆነ ምርጫ እንዲካሄድ ለማድረግ የሚያስችል አዋጅን የማውጣት ስራ ተሰርቷል። ያንን ተከትሎ የሚሰራው ስራ የአዋጁ ማስፈጸሚያ ደንብ የማውጣት ነው። እሱም በምክር ቤት ደረጃ ነው የሚወጣው። እሱም በመጠናቀቅ ላይ ያለ እና አሁን ምክር ቤቱ ከተከፈተ በኋላ ይጸድቃል፣ ለውይይት ቀርቦ ይጸድቃል ተብሎ የሚታሰብ ነው። እሱን ተከትሎ ደግሞ የምርጫ ማስፈጸሚያ መመሪያዎች በራሱ በምርጫ ቦርድ ነፃ ሆኖ ምርጫ ቦርድ የሚያዘጋጃቸው ሁኔታዎች ይኖራሉ። ስለዚህ በዋነኛነት የምክር ቤቱ ትልቁ ሚና ምርጫ ቦርድ አንዱ የዲሞክራሲ ተቋም ነው። የዲሞክራሲ ተቋማት የሚባሉት ደግሞ ተጠሪነታቸው ለምክር ቤቱ ነው። ስለዚህ እነዚህ የዲሞክራሲ ተቋማት እንዲጠናከሩ ማገዝ እንዳለ ሆኖ ለእነሱ የሚያስፈልጋቸውን የሕግ ማዕቀፎች የማዘጋጀት ሚናውን በምክር ቤቱ ይወጣዋል ተብሎ ነው የሚታሰበው። ከዚህ አንጻር አንዱ የምርጫ ቦርድ ነው። ለምርጫ ቦርዱ የሚያስፈልጉ የሕግ ማዕቀፎች እንዲዘጋጁ፣ ሌሎች እገዛዎችም እንዲደረጉ የሚደረግበት ሁኔታ ነው ያለው። እሱ ብቻም ሳይሆን ከዚህ በፊት ባልተለመደ ሁኔታ ለዲሞክራሲ ተቋማት በጀት የሚበጅተው አስፈጻሚ አካል ነበር። ይሄ አሰራር ይህ ህገ መንግስታዊም ነው። ባልተለመደ ሁኔታ ዘንድሮ ህገ መንግስታዊ መሰረት እንዲይዝና ቀጥታ በጀታቸውን ለምክር ቤቱ አቅርቦ እንዲያጸድቁ የተደረገበት ሁኔታ አለ። በዚህ መልኩ ምርጫ ቦርዱንም ጨምሮ ሌሎች የዲሞክራሲ ተቋማትን የማገዝ ስራ መስራት ነው። I think የህዝብ ተወካዮች ምክር ቤት ከዚህ አኳያ ምርጫውን ዲሞክራሲያዊ፣ በህዝብ ዘንድ ተአማኒነት ያለው፣ ፍትሐዊና ነጻ ምርጫ በዚህ ዘመን በዘንድሮ ዓመት እንዲካሄድ የራሱን እገዛ አድርጓልም ያደርጋልም ብዬ ነው የማምነው። ከዚህ አንጻር ብዙ ስራዎች ተሰርተዋል።
ጥሩ። ሌላው በህዝብ ተወካዮች ምክር ቤት ላይ የሚነሳው ነገር ምንድን ነው? የአቅም ውስንነት ይነሳል። የተደራሽነት ችግር ይነሳል። ከሎጂስቲክ ጀምሮ ያሉ የጊዜ እጥረቶች ይነሳሉ። የአቅም ውስንነት ማለት ሙያዊ እገዛ ለአባላቱ የሚያደርግ የተደራጀ እንትን የለውም፣ የሚል ነገር አለና በዚህ በኩል የራሱን አቅም ከመገንባት አኳያ እየተወሰዱ ያሉ ሪፎርሞች፣ በተለይ ይሄ ለውጡን ከማስቀጠል አኳያ እየተወሰዱ ያሉ ሪፎርሞች ምንድን ናቸው?
እንግዲህ ምክር ቤቱ እንደተባለው እነዚህ ሁለት ያነሳቸው ጉዳዮች fact ናቸው። በምክር ቤቱ ደረጃ እንደ ተግዳሮት የሚወሰዱ ናቸው። ከዛ ተነስቶ በምክር ቤት ደረጃ ሪፎርም መካሄድ መቻል አለበት ተብሎ የተወሰኑ ስራዎች ተሰርተዋል። ከተደራሽነት አንጻር በተለይ ምክር ቤቱ የሚያደርጋቸው ሁለንተናዊ እንቅስቃሴዎች፣ በተለይ የህግ ማውጣት ስራው በሙያ መታገዝ መቻል አለበት የሚል እምነት አለ። የፓርላማ አባላት ሙሉ ቀናቸውን ለዚህ ስራ devoted ሆኖ የሚሰሩት ስራ አለ። ያ ብቻ በቂ ነው ተብሎ አይታመንም። በሙያ መታገዝ መቻል አለበት። ከዚህ አንጻር በምክር ቤት ደረጃ በአሁኑ ሰዓት ወደ 20 ቋሚ ኮሚቴዎች አሉ። በ20 ቋሚ ኮሚቴዎች ስር ደግሞ ወደ 33 ንዑሳን ኮሚቴዎች አሉ። እነዚህ በሙሉ የተደራጀ ሙያተኛ ያስፈልጋቸዋል። በሙያ መታገዝ መቻል አለባቸው። ከዚህ አንጻር የምክር ቤቱን አደረጃጀት እንደገና የመከለስ ስራ ተሰርቷል። እሱ አደረጃጀቱ በምክር ቤቱ አማካሪ ኮሚቴም ታይቶ እንዲጸድቅና በዘንድሮ ዓመት ያንን የመከለስ ተጨማሪ አቅሞችን የመፍጠር ስራዎች መሰራት አለባቸው ተብሎ እንደ አቅጣጫ ተቀምጦ እየተሰራ ነው ያለው። ከዚ አንጻር እነዚህ በተለይ ከሙያ አንጻር፣ ከሙያዊ አገልግሎት አሰጣጥ አንጻር የነበሩትን ክፍተቶች በተወሰነ ደረጃ ይፈታል ተብሎ የሚታሰብ ዳግም አደረጃጀት ክለሳ የተሰራበት ሁኔታ ነው ያለው። ከዛ ብቻ ሳይሆን ከተደራሽነትም አንጻር እንደተባለው ፓርላማው የሚሰራው ስራ ለህዝብ ተደራሽ ከማድረግ አንጻር ክፍተቶች ነበሩ። ምንድን ነው እየሰራ ያለው ፓርላማ የሚለውም በተጨባጭ ህዝቡ የሚያውቅበት እድሉን አልነበረውም ማለት ይቻላል። Even የሚዲያ ሽፋን የማያገኝበት ሁኔታ ያለበት ሁኔታ ነበረ። በ2011 እነዚህ ችግሮች በመሰረት ተቀርፏል ማለት ይቻላል። የሚዲያ ሽፋን የማግኘት እድሉ access ኡ አሁን ሰፍቷል ማለት ይቻላል። ፓርላማው ተደማጭነቱ እየሰፋ እየጠነከረ የመጣበት ሁኔታ አለ። ያንን የበለጠ ማጠናከር፣ የራሱ የሆነ የፓርላማ ቴሌቪዥን እንዲደራጅ አቅጣጫ ተቀምጦ እየተሰሩ ያሉ ስራዎች አሉ። ምክንያቱም live እያንዳንዱ በቋሚ ኮሚቴ የሚሰራ፣ በመደበኛ ስብሰባዎች የሚሰሩ ስራዎች በሙሉ live ለህዝቡ ተደራሽ የሚሆኑበት ሁኔታ መፈጠር መቻል አለበት ብሎ እየተሰሩ ያሉ ስራዎች አሉ። እሱ ብቻም ሳይሆን የ website እና ድረገጾችን የማበልጸግ ስራዎች በዘንድሮ ዓመት በሰፊ በስፋት ተሰርተዋል። በዛ በድረገጽና በ website ኦች አማካኝነት የፓርላማው እንቅስቃሴ ለህዝብ ተደራሽ እንዲሆን የማድረግ ስራዎች የሚሰሩበት ሁኔታ ዘንድሮ ታቅደው እየተሰሩ ነው። እሱ ብቻም ሳይሆን ነፃ የስልክ አገልግሎት፣ ህዝቡ በፓርላማው ላይ ያለውን ሀሳብ፣ አስተያየት፣ ከዛም ባለፈ ደግሞ መራጩ ህዝብ ተወካዩን የሚጠይቅበት አሰራር በተለያየ አግባብ ሊጠይቅ የሚችልበት ነፃ የስልክ አገልግሎት እንዲገኝ ለማድረግ ጥረቶች ተደርጓል። እሱ ብቻም ሳይሆን እንግዲህ በዘልማድ ሲሰሩ የነበሩ ስራዎች አሉ። Paper wise ናቸው አብዛኞቹ ስራዎቻችን እና በጣም የቆየ ግዙፍ document ያለበት ተቋም ነው የህዝብ ተወካዮች ምክር ቤት። እነዚህን ወደ ኦዲዮና ቪዲዮ የመቀየር፣ በወረቀት ያሉትን ደግሞ ወደ ዲጂታል የመቀየር ስራዎች ዘንድሮ በእቅድ ተይዘው እየተሰሩ ያሉ ስለሆነ ያንን በማዘመን የፓርላማውን ተደራሽነት ይበልጥ ለህዝቡ ቅርብ ለማድረግ የሚሰሩ ስራዎች በዘንድሮ ዓመት ትኩረት ተሰጥቶ የሚሰሩ ናቸው ተብሎ ነው የሚታሰበው። በዚህ የተደራሽነቱንም ችግር ለመቅረፍ ይሰራል ተብሎ ይታሰባል። ከሙያ angle፣ ከአገልግሎት አሰጣጥ አንጻር ያሉትን የሙያ ችግሮችንም በዚህ ለመፍታት በተቻለ መጠን ጥረቶች ይደረጋሉ ተብሎ በእቅድ ተይዞ እየተሰሩ ነው ያሉት።
እሺ፣ በጣም እናመሰግናለን አቶ ጫላ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው ዝግጅታችን በዚህ ተጠናቋል። ሳምንት በሌላ ዝግጅት እንገናኛለን። እስከዛው ሰላም።